ስንሞትና ከሞትን በኋላ ምን ይፈጠራል? በተለያዩ ሃይማኖቶች ከሞትን በኋላ ምን እንደሚፈጠር የተለያዩ እምነቶች አሉ። ከሞትን በኋላ ነፍሳችን ገነት ወይም ሲኦል እንደምትገባም ብዙዎቻችን እናምናለን። መጀመሪያ ግን ስንሞት ሰውነታችን ምን እንደሚሆን ልንገራችሁ። ሐኪሞች መሞታችንን የሚያውቁት ልባችን መምታት ሲያቆምና አእምሯችን ውስጥ ምንም electrical እንቅስቃሴ ከሌለ ነው። Brain death የሚባለውም አእምሯችን ውስጥ ምንም electrical እንቅስቃሴ ሳይኖር ሲቀር ነው። ይህ ማለት ሞተናል ማለት ነው። ማሽኖች ግን ሰውነታችንን ትንሽ ሊያቆዩልን ይችላሉ። ልባችን መምታት ሲያቆምና ደም ወደ ሰውነታችን መሰራጨት ሲያቆም ደግሞ cardiac ሞት ይባላል። ልባቸው መምታት ካቆመ በኋላ ወደ ህይወት የተመለሱ ሰዎች አሉ። የሚገርመው እነዚህ ሰዎች ከነቁ በኋላ ሲጠየቁ አካባቢያቸው ላይ ምን እየተፈጠረ እንደነበር እንደሚያውቁ ይናገራሉ። አንዳንዶቹ ደግሞ ወደ ብርሃን ሲሄዱ እንዳዩ ተናግረዋል። ከ clinical ሞት ወደ ህይወት መመለስ አይቻልም። ነገር ግን ልባችን መምታት ካቆመ 46 ሰከንድ ካላለፈ ወደ ህይወት ልንመለስ እንችላለን። ሞትንና ያ ታየን ወደሚሉት ብርሃን ማለፍ ጀመርን። ልባችንም መምታት አቆመ፣ አይምሯችንም ውስጥ ምንም electrical እንቅስቃሴ የለም እንበል። Biological ሞት ማለት ነው። ጡንቻዎቻችን ለቀቅ ወይም ዘና ማለት ይጀምራሉ። ይህ ማለት የቀረ ነገር ካለ ሰገራችንንም ሆነ ጋዞቻችንን ጭምር መቆጣጠር አንችልም ማለት ነው። ፊኛችንም ውስጥ የቀረ ሽንት ካለ ይወጣል። ወንድ ከሆናችሁ የዘር ፈሳሻችሁም ሊወጣ ይችላል። ሴት ከሆናችሁና እርጉዝ ከሆናችሁ ደግሞ ከሞታችሁ በኋላ ልጅ ትወልዳላችሁ። Coffin birth ይባላል። ይሄ ግን በብዛት አይከሰትም። በጤነኛው ጊዜ ሴቷ አምጣ እንደምትወልደው ሳይሆን ሆድ ውስጥ የቀሩ ጋዞች ናቸው ጽንሱን ገፍተው የሚያስወጡት። ሰውነታችን በውስጡ የቀሩትን ነገሮች በሚያስወጣበት ጊዜ በአፋችን በኩል የሚወጣው አየር ድምፅ እንድናሰማ ሊያደርገን ይችላል። ነርሶችና ስራቸው ከሬሳ ጋር የሚያገናኛቸው ሰዎች ከሬሳዎቹ ሕይወት ያለው ሰው የሚመስል ሲቃና የማቃሰት ድምጾችን እንደሰሙ ብዙ ጊዜ ይናገራሉ። ልትንቀጠቀጡ ትችላላችሁ፣ ግን በሕይወት አላችሁ ማለት አይደለም። ጡንቻዎቻችን ከተኮማተሩበት መላቀቅ በመጀመራቸው ነው። በደረታችሁ ተኝታችሁ ሳለ ከሞታችሁ የዘር ፈሳሽ ቶሎ ልታወጡና ደማችሁ ወደ አንዳንድ ሰውነታችሁ ክፍል ሊጠራቀም ይችላል። ደም የተጠራቀመባቸው የሰውነት ክፍሎች አካባቢ ያሉ ቆዳዎች ጠቆር ያለ የወይን ጠጅ መልክ ይፈጥራሉ። ይሄ livor mortis ተብሎ ይጠራል። እኚህ ልክ እንደ ሞትን የሚፈጠሩ ነገሮች ናቸው። ወደ ሰውነታችን ደም እየተሰራጨ ስላልሆነ ሰውነታችን መቀዝቀዝ ይጀምራል። ሰውነታችን ከአካባቢያችን ጋር እኩል temperature እስኪኖረው ድረስ መቀዝቀዙን ይቀጥላል። ከሞትን ከ2 እስከ 6 ሰዓት ከቆየ በኋላ ሰውነታችን መድረቅ ወይም ጠንከር ማለት ይጀምራል። ይህ የሚፈጠረው ካልሲየም ወደ ጡንቻዎቻችን ህዋሳት መግባት ስለሚጀምር ነው። ደም እየተሰራጨ ስላልሆነ ህዋሶቻችን መፍረስ ይጀምራሉ። ባክቴሪያዎች ደግሞ ማደግና መብዛት ይጀምራሉ። ባክቴሪያዎቹ መበስበስ እንድንጀምር ያደርጋሉ። ጥፍሮቻችንና ፀጉሮቻችን ያደገ ሊመስል ይችላል። ግን ጥፍራችንና ፀጉራችን አድጎ ሳይሆን ቆዳችን መሰብሰብ ስለሚጀምር ጥፍርና ፀጉራችንን ያደገ አስመስሎት ነው። ባክቴሪያዎችና ሌሎች microorganism ኦች ሰውነታችንን መመገብ ሲጀምሩ ሰውነታችን መጥፎ ሽታ መፍጠር ይጀምራል። በምትቀበሩበት ጊዜ መበስበስ ጀምራችኋል። ነገር ግን ከተቀበራችሁ በኋላ አጥንታችሁ ብቻ እስኪቀር ከ8 እስከ 12 ዓመት ሊፈጅ ይችላል። ከ50 ዓመት በኋላ አጥንታችሁም ጭምር ይበሰብሳል። በአደጋም ሆነ በተለያየ አጋጣሚ ለሞት በጣም ተጠግተው የተረፉ ሰዎች የተለያየ ነገር ይናገራሉ። አንድ ሰው ከዚህ በፊት ይህን ልምዱን ሲናገር ምንም ሀሳብም ሆነ ምንም ንቃተ ህሊና እንዳልነበረውና ባዶ እንደነበር ተናግሯል። ጆርጅ በርኬሊ የሚባል ፈላስፋ ሞት ምን እንደሚመስል የማወቅ ትልቅ ጉጉት ስለነበረው ጓደኛው መጨረሻ ላይ ገመዱን እንዲቆርጥለት ነግሮት አጠገቡ ታንቆ ነበር። በምድርና በገነት መካከል አንድ ነገር ይኖራል ብሎ ያምን ነበር። ይህ ታሪክ በፈላስፎች ዘንድ ታዋቂ ቢሆንም በርኬሊ መታነቅ አንገትን እንደሚያሳምም ብቻ ነበር ማወቅ የቻለው። ሬኔ ዴካርት የሚባል ፈላስፋ ስንሞት በብዙ ሃይማኖቶች እንደሚታመነው ነፍሳችን ከስጋችን እንደምትነጠልና ከሞት በኋላ ሌላ ነገር እንደሚፈጠር ያምን ነበር። ፍሬድሪክ ኒቺ ደግሞ universe ውስጥ ያለው energy ስለማይጠፋ አንዱን ህይወት ደግመን ደጋግመን እንደምንኖር አውርቶ ነበር። ቡዲስቶችም ጋር ተመሳሳይ እምነት አለ። Déjà vu ወይም አንዳንድ አዳዲስ ክስተቶችን ስናይ ከዚህ በፊት የምናውቀው ነገር የተደገመ የሚመስለን ስሜት የሚመጣውም ከዚህ ጋር የተያያዘ ነው የሚሉ ግምቶች አሉ።